በሀገረ አሜሪካ የገዛ ባለቤቱን በሰው ድግስ ላይ በጥይት ደብድቦ የገደለው ግለሰብ ላይ አሜሪካም ከፍተኛ የተባለውን የክስ ዝርዝር አውጥታለች። ኢትዮጵያውያን በተለይም በውጭው ዓለም የሚኖሩ ዲያስፖራዎች ከጊዜ ወደ ጊዜም እርስ በርስ የሚያደርጉት ግድያና የተለያዩ ወንጀሎች እጅግ መነጋገሪያ እየሆኑ ሲመጡ ኢትዮጵያውያን ከሀገር ሲወጡ ምን ይነካቸዋል የሚለውን ጥያቄ እንዲበረታና እንዲጎለብት አድርጎታል። በእርግጥ እንደዚህ አይነት መረጃዎችን የሚሰማው ማህበረሰብ ይህንን ጥያቄ ባያነሳ ነበር የሚያስገርመው። በተለይም በሀገር አሜሪካና በሌሎች የአውሮፓ ሀገራት የሚኖሩ ኢትዮጵያውያን እዛ ከደረሱ በኋላ እርስ በርስ የሚደረገው ወንጀል እጅግ አሳሳቢ እየሆነ መጥቷል። በቅርብ ጊዜ የወጡ ጥናቶች እንደሚያሳዩትም በሌላ ዜጋ ከሚገደሉ ኢትዮጵያውያን ዲያስፖራዎች ይልቅ በገዛ ዜጋቸው የሚገደሉ የኢትዮጵያ ዲያስፖራዎች ቁጥር በእጥፍ ጨምሯል። ይህ አሳዛኝ ድርጊት የተከሰተው በዚህ በአሜሪካ ጆርጂያ state ነው። ይህ ወንጀል የተፈጸመው በገዛ ባልና ሚስት መካከል መሆኑ ደግሞ ጉዳዩ በበርካቶች ዘንድ እንዲሸራሸር ሲያደርገው የጉራማይሌ ሚዲያ ይህንን ጉዳይ አጣርቶ እንዲያቀርበውም ከተለያዩ አባሎቻችን ጥያቄ ቀርበውልናል። ሰላም ጤና ይስጥልኝ የጉራማይሌ ሚዲያ ቤተሰቦች እንደምናችሁ። የተወዳጁ የጉራማይሌ ሚዲያ ነው። ዛሬ ከሀገር አሜሪካ ከሚገኙ ባልደረቦቻችን ያገኘነውን መረጃ ልነግራችሁ ነው። በሀገር አሜሪካ ከኔ ጋር ቆይታ ስታደርጉ የገዛ ባለቤቱን በጥይት ደብድቦ የገደለውን ግለሰብ ጉዳይ እነግራችኋለሁ። ይደመጣል። አቶ አበራ አብርሃምና ባንቺ አምላክ የተባለችው እቺ ግለሰብ ከተጋቡና ረጅም ጊዜ ያስቆጠሩ ባለትዳሮች ናቸው። ታዲያም እነዚህ ሁለት ጥንዶች በትዳራቸው ሁለት ልጆችን ያፈሩና በርካታ ዓመታትን አብረው በትዳር ያሳለፉ እጅግ የሚዋደዱ ባልና ሚስት እንደነበሩ ነው በዙሪያቸው ያሉ ሰዎች የሚናገሩት። ነገር ግን ከየት እንደመጣ ያልታወቀ ነፋስ በመሃላቸው ገባና ጭቅጭቁ አይሎ በስተመጨረሻም ወደ ፍቺ አመራ። እነዚህ ሁለት ግለሰቦችም ትዳራቸው እንደማይቀጥልና መለያየት እንዳለባቸው ከወሰኑ በኋላ በፍርድ ቤት ተካሰው ፍቺ ለመለያየት ወሰኑ። እዚህ ጋ ነው በርካታ ጉዳዮች የሚጀምሩት። ጠላትነትና ተፈላላጊነታቸውም ከዚህ ፍቺ በኋላ እንደጀመረ በርካቶች በአሜሪካ የሚኖሩ ወዳጅ ዘመዶቻቸው ይናገራሉ። አቶ አብርሃም አበራ የ67 ዓመት አሜሪካ ለረጅም ዓመት የኖረ ግለሰብ ሲሆን ከሚስቱ መፋታቱ በእጅጉ እንደጎዳው ሲነገር የፍቺ ቀን በፍርድ ቤት እንዳልተገኘና ባለቤቱ ባንቺ አምላክ ብቻ ፍርድ ቤት ተገኝታ ውሳኔውን እንደተቀበለችም ተረጋግጧል። በፍርድ ቤት በዚህ ቀን ያልተገኘው አበራ አብርሃም ቤቱ ወደ ሚስቱ እንዲዞርና ቤቷን በአስቸኳይ ለቆ እንዲወጣ ፍርድ ቤት ወስኖበታል። በ7 ቀናት ውስጥ ከቤቷ ለቆ እንዲወጣ የተፈረደበት አቶ አበራ አብርሃም ጉዳዮች እንደከበዱት ቢነገርም የወሰነው ውሳኔ ግን እጅግ ከባድ ነበረ። በርካቶች ይህ የፍቺ ጉዳይ ነው በስተመጨረሻ ደም ለመቃባት ያደረሳቸው ቢሉም ነገር ግን በመካከላቸው ሌሎች በርካታ ጉዳዮች ሊኖሩ እንደሚችሉም እየተነሱ ይገኛሉ። እዚህ ጋር ነው ጉዳዩ የሚጀምረው። እነዚህ ሁለት ግለሰቦች በፍርድ ቤት ከተለያዩና ቤቱ ወደ እሷ እንዲዞር ከተወሰነም በኋላ አበራ አብርሃምና ባንቺ አምላክ ሕይወታቸው እህል ውሃቸው ተቋጨ። ነገር ግን በአሜሪካ እንደሚታወቀው የ high school ምርቃት በከፍተኛ ሁኔታ የሚከበርና የልጆች ትልቁ በዓል ነው። ታዲያ በዚህ ጆርጂያ በሚገኝ አንድ ትምህርት ቤት የተመረቀ ግለሰብ ድግስ ተዘጋጅቶ ባንቺ አምላክ ወደ ድግሱ ትጠራለች። አበራ አብርሃምም በዚህ ድግስ ላይ የተገኘ ሲሆን አንዳንድ የሚወጡ መረጃዎች የሚያሳዩት ግን በዚህ ግብዣ ላይ እንዳልተጠራና እሷን ፈልጎ እንደሄደ የተለያዩ የመረጃ ምንጮች እየወጡ ነው። በዚህ ግብዣና ድግስ ላይ የተገኙት እነዚህ ባልና ሚስት ግን የተገናኙት ያንን ድግስ ወደ ሐዘን ለመቀየርና ደም ለመቃባት ነበረ። ድግሱ ተጧጡፎ ጭፈራው፣ ሙዚቃው ከፍ ብሎ ምግብ መጠጡ በየስፍራው ተበትኖ ሰዎች እየተደሰቱና የልጁን ምርቃት እያከበሩ ባለበት የጥይት ድምፅ ከምርቃቱ ግቢ ውስጥ ተሰማ። እጅግ በሚያስደነግጥ ሁኔታ አቶ አበራ አብርሃም ባንቺ አምላክን በጥይት ደብድቦ ገደላት። ይህ አሳዛኝ ድርጊት በምርቃት ድግስ ላይ ለደስታ ተብሎ በተዘጋጀው ሸብረብ ላይ ተከሰተ። በጥይት የተገደለችው ባንቺ አምላክ ወዲያውኑ ሕይወቷ አለፈ። በጥይት በተደጋጋሚ እንደተደበደበች ፖሊስ መረጃውን ያወጣ ሲሆን አበራ አብርሃም ከዚህ ግድያ በኋላም ከድግስ ቤቱ ወጥቶ ለማምለጥ ሙከራ ማድረጉም ተነግሯል። ነገር ግን በድግሱ ላይ የተገኙና እሱን የተመለከቱ ግለሰቦች እንዳይወጣ እዛው እንደያዙት ሲነገር ፍርድ ቤትም ቆመው የአይን ምስክር ሰጥተዋል። እነዚህ ግለሰቦች ሲገድላት እንዳዩና ጥይት አውጥቶ እላይዋ ላይ ሲተኩስባት እንደተመለከቱ የተናገሩ ሲሆን ፖሊስም የእነዚህን ሰዎች የዓይን ምስክርነት ተቀብሎም የአበራ አብርሃምን የዋስ መብት ነጥቆ በእስር ቤት እያቆየው ይገኛል። ተጠርጣሪው በቅርቡ ፍርድ ቤት እንደሚቀርብ ሲነገር በአራት ክሶች የአሜሪካ መንግስት እንደሚከሰው ነው መረጃዎች እየወጡ የሚገኘው። በርካቶች እንደሚሉት አቶ አበራ አብርሃም በአሜሪካም በታክሲ ስራ ላይ የተሰማራ ሰው ሲሆን በስራው ጎበዝና ታታሪ እንደነበረ ሲነገር፣ ነገር ግን ከፍቹ በኋላ በተለያዩ ድባቴ ውስጥ እንደገባና ስራ ከመስራትም እንደቦዘነ የተለያዩ የመረጃ ምንጮች ይናገራሉ። በስተመጨረሻም ምንም እንኳን ፖሊስ ማረጋገጫ ባይሰጥበትም ወደዚህ ድግስ ተጠርቶ እንዳልሄደና ሆን ብሎ አቅዶበት እንደሄደ የሚወጡ መረጃዎች ያሳያሉ። ፖሊስ ግን በእስር ቤት የዋስ መብቱን ነጥቆ አስቀምጦ በስተመጨረሻ በአራት ክሶች ከሶ ዘብጥያ እንደሚያወርደው እየተነገረ ይገኛል። ሁለት ልጆቻቸው በከፍተኛ ሐዘን ውስጥ ሲገኙ አባታቸው ታስሮ እናታቸው ሕይወቷ አልፎ እጅግ በሚያሳዝን ሁኔታ ውስጥ ነው የሚገኙትም። በጆርጂያ ስቶርም ማውንቴን ኮሚኒቲ ፖሊስም እንዳሳወቀው አቶ አበራ አብርሃምን በተጠርጣሪነት ቢይዘውም ምስክሮች ግን በርካቶች በመሆናቸው የተለያዩ ማጣራቶችን አድርጌ በቅርቡ የፍርድ ውሳኔን አሳውቃለሁ ሲል ተናግሯል። የጆርጂያ ፖሊስ ለመላው የጆርጂያ ማህበረሰብም ጥብቅ ያለውን መልእክት ያስተላለፈ ሲሆን በርካቶች የሽብር ጥቃት ነው ብለው በመስጋታቸውና ከቤት ላለመውጣት በማሰባቸው ፖሊስ ግን የለም፣ በግለሰቦች መሃል በተፈጠረ ጸብ ምክንያት ግድያው ተፈጸመ እንጂ ምንም አይነት የሽብር ጥቃት በጆርጂያ የለም፣ አትስጉ፣ ነገሩ ሁሉ በእጄ ቁጥጥር ስር ነው ሲል ነው ፖሊስ ለጆርጂያ ማህበረሰብ መልእክት ያስተላለፈው። በማህበራዊ ሚዲያው ላይ አቶ አበራ አብርሃምን ጠቅሶ መልእክት ያስተላለፈው የጆርጂያ ፖሊስ ማህበረሰቡ እንዳይደናገጥና የትኛውም የሽብር ጥቃት በከተማዋ እንደሌለ ተናግሮ ገዳዩን እጅ ከፍንጅ መያዙንና በቅርቡ ውሳኔ ወስኖ ለማህበረሰቡ እንደሚያሳውቅም ተናግሯል። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ የጉራማይሌ ሚዲያ ነው። በተለያዩ ዓለማችን የምትኖሩና እንደዚህ አይነት መረጃዎችን የምትልኩልን ግለሰቦችን ከልብ እያመሰገንን ይህንን ጉዳይ እስከ መጨረሻው ተከታትለን ከምን ደረሰ የሚለውን ወደ እናንተ የምናደርስ ይሆናል። በሁለቱ መካከል የተፈጠረውንና ፖሊስ የሚያወጣቸውን መረጃዎች፣ የጸባቸውን ምክንያት፣ የግድያውን ምክንያትና የተፈጠረውን ጉዳይ ሁሉ በቀጣይ ጥንክራችን ወደ እናንተ እናደርሳለን። ከእርሱ የሚጠበቀው የኛ ቤተሰብ መሆን ብቻ ነው። እንደዚህ አይነት ጉዳዮች ያሏችሁና በጉራማይሌ ሚዲያ እንዲዳሰስላችሁ የምትፈልጉ የማህበረሰብ ክፍሎች የደውል ምልክቷን መጫን፣ subscribe ማድረግ፣ like ና share፣ comment ማድረግ እንዳትረሱ እያሳሰብኩኝ የተለያዩ ጉዳዮቻችሁንና እንዲዘገብላችሁ የምትፈልጓቸውን ጉዳዮች በመልእክት መስጫ ሳጥን ቁጥሮቻችን ልታደርሱን ትችላላችሁ። በዛሬው ጥንክራችን በሀገር አሜሪካ በጆርጂያ የገዛ ባለቤቱን በሰው ድግስ ላይ ተገኝቶ በጥይት ሩምታ ደብድቦ ስለገደለው አቶ አበራ አብርሃም ስነግራችሁ በርካቶች የአእምሮ በሽተኛ ነው ሲሉም የተለያዩ ሀሳቦችን የላኩልን ሲሆን ይህንን ጉዳይ አጣርተን ወደ እናንተ የምናቀርብ ይሆናል። ምናልባትም ከሕክምና ማስረጃ የጉዳይ እውነት ሆኖ ከተገኘ ወደ rehab ወይም ማገገሚያ እንዲገባ እንጂ የእስር ፍርድ ላይ ጠብቀው እንደሚችል ነው የተለያዩ ምንጮቻችን እየነገሩን ያሉት። ጉዳዩን ግን ፖሊስ የሚለውን ሰምተን ወደ እናንተ ስናደርስ መጨረሻውንና እንቅጩን የምናውቀው ይሆናል። የደውል ምልክቷን መጫን፣ subscribe ማድረግና ቤተሰብ መሆን በየዕለቱ ለምናደርሳችሁ ወሳኝ ሰበርና አስተማማኝ ጥንቅሮች ዋስትና ነውና subscribe አድርጉ። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።